ጤና ይስጥልኝ ክቡራን ሰልጣኞች፣ በዚህ ክፍል የምናየው ክፍል 3 ከ 3D ጋር መተዋወቅ የሚለውን ይሆናል። እስካሁን በተማርናቸው AutoCAD ትምህርቶች AutoCAD በእጅ ከመስራት ምን ያህል እንደሚሻል አውቀናል። ለምሳሌ አንድን ስዕል አንዴ ከሳልነው ደግመን የመሳል ግዴታ እንደማይኖርብን፣ ከዚህም በላይ በ 2D በሁለት dimensional የተሰራ አንድ የቤት ፕላን ቢኖረን ያን የቤት ፕላን ሙሉ ለሙሉ እንዲታይ ለማድረግ front elevation፣ left side elevation፣ floor plan፣ right side elevation፣ site plan ወዘተ እያልን ለየብቻ መሳል ያስፈልጋል። ከዚህ የተሻለ AutoCAD ሊሰጠን የሚችለው መንገድ አለ ወይ የሚል ጥያቄ ለሚጠይቅ መልሱ አዎ አለ ነው። ይኸውም በ 3D አማካኝነት የምንሰራው አንድን ስራ አንድ ጊዜ በ 3D ከሳልነው በተለያየ view እያገላበጥን እያየን የምንፈልገውን view ከውስጥም ከውጭም ማግኘት እንችላለን። እርግጥ ነው በየቀኑ 3D ን ተጠቅመን የምንሰራቸው ብዙ ስራዎች ላይኖሩን ይችላሉ። ነገር ግን ትምህርቱን መማርና እውቀቱን መጨበጥ አስፈላጊ ነገር በመሆኑ ከ 3D ጋር መተዋወቅ በሚል ርዕስ ይህን ክፍል እናያለን። በምዕራፍ 1 solid primitives የሚባሉትን እናያለን። በዚህ ምዕራፍ በተለይም ደግሞ box እና ሲሊንደርን ተጠቅመን ምሳሌ እንሰራለን። ከዛ በኋላ ሌሎች solid primitive ኦችን እንደ sphere፣ disc፣ torus፣ cylinder እና የመሳሰሉትን ክቡራን ሰልጣኞች እናንተ ልታያቸውና ልትሰሩባቸው ትችላላችሁ። የምንሰራው ስዕል ከዚህ የሚከተለውን ነው። ይሄን ነው የምንሰራው። ይሄን ስዕል ለመስራት መጀመሪያ ከላይ horizontal የሆነ የተጋደመውን box በመሳል እንጀምራለን። በመቀጠል ሲሊንደር ተጠቅመን ከላይ በኩል የምናየውን የሲሊንደር አካል እንሰራለን። ይሄን ማለት ነው ትልቁን። ይህን cylinder ከ box ጋር ዩኒየን እናደርገዋለን። ዩኒየን ማለት ምን ማለት እንደሆነ በኋላ እናያለን። ትንሿን ሲሊንደር እንሰራና subtract ትዕዛዝን ተጠቅመን ቀዳዳውን እንፈጥራለን። የታችኛውን ክፍል ለመስራት ሌላ box vertical የሆነ የቆመ እንሰራለን። የሲሊንደር ትዕዛዝን ተጠቅመን አንዱን ቀዳዳ ከፈጠርን በኋላ እችኛዋን mirror ትዕዛዝን በመጠቀም ከዛ በኩል ያለችውን እንፈጥራለን። በመጨረሻም የመሀለኛውን እዚህ ላይ የቆመውን bracket መሀል ላይ የቆመውን ይሄን እሱን የ box ትዕዛዝን ተጠቅመን እንሰራና corner ኦቹን chamfer በማድረግ የምንፈልገውን ስዕል ለመፍጠር እንሞክራለን። ይሄን አሽከርክሮ ለማየት እቺ orbit የምትባል toolbar ናት። Right click አድርገን ከዚህ ከአንዱ ላይ orbit የምትለውን በማውጣት መጠቀም እንችላለን። ከዚህ ውስጥ እችን ተጠቅሜ simple revolve በማድረግ ምንነቱን ለማሳየት እንደዚህ አይነት ምስል ነው። ይሄን ነው ለመሳል የምንሞክረው ማለት ነው። ክቡራን ሰልጣኞች፣ አዲስ ፋይል ለመክፈት AutoCAD ኡን new file እንለዋለን። ከዛ አሁን የምንሰራው three dimensional drawing ስለሆነ እንደ ድሮ ACAD የምትለውን ሳይሆን ACAD 3D የምትለውን መርጠን open እንለዋለን። እንደምታዩት three dimensional የሆነ field ይሰጣል AutoCAD 2008። በዚህ አንዳንድ toolbar ኦችን ቶሎ ለመጠቀም እንድንችል ፊት ለፊት እናወጣቸዋለን። ይህም right click በማድረግ modeling ያስፈልገናል። Modeling እናወጣለን። እዚህ አምጥቶታል። Modeling ማለት ይሄ ነው። Modeling በሌሎች የ AutoCAD version ኦች ከ2008 በፊት ባሉት solids ተብሎ የተቀመጠ ነው። ከዚህ ላይ እንደምታዩት solid ኦች የሚባሉት አሉ። የ solid editing ትዕዛዝ አሉ።
የ boolean operation የምንላቸው የ add፣ subtract፣ union እንደዚህ የመሳሰሉት ያሉበት ነው። እሱን ከዚህ dock ማድረግ እንችላለን። ይህን ወደ ላይ እናንሳው። Solid editing right click አድርገን solid editing የሚለውን እናወጣዋለን። ከዚህ በኩል ተቀምጧል። ከዚህ በኩል dock እናደርገዋለን። እነኚህን toolbar በዋናነት የምንጠቀምባቸው ሲሆኑ በተጨማሪም boolean operation የሚባሉትን በ solid editing ውስጥ ይገኛሉ። እነዚህ ናቸው። ከዚህም ላይ modeling ከሚለውም ላይ አይተናቸዋል አሉ። ሁለት solid ኦችን ለማዋሃድ የምንጠቀምበት ይሄ ዩኒየን የሚባለው የ boolean operation ነው። አንድን solid ከሌላ ላይ ለመቀነስ የምንጠቀምበት subtract የሚባለው ይሄ ነው። ለመጀመር ይሄም ክቡራን ሰልጣኞች ይሄኛው የ view toolbar ነው። እንደ ቅድሞ አድርጌ ከዚህ በፊት የወጣ ስለሆነ ነው። View toolbar ም ፊት ለፊት ቢቀመጥ ይጠቅመናል። South east፣ ይሄ south east isometric የሚለውን view እናርገው። እንደምታዩት automatically south east isometric ለሚባለው view ራሱን ያመቻቻል። በዚህ view በሚለው toolbar ውስጥ top view፣ bottom view፣ left view፣ right view፣ front view፣ rear view፣ south west፣ south east፣ south north፣ north west ምናምን የመሳሰሉ view ዎች የተቀመጡበት የ view toolbar ነው ይሄ። እኛ ለጊዜው የሚያስፈልገን ይሄኛው south east የሚባለው isometric view ነው። እሱን አድርገናል። ይሄንን ከሌላም ቦታ ለማውጣት view ብለን 3D views ከዛ ከዚህ ውስጥ south east የሚለውን መምረጥ እንችላለን። ያስኬዳል። በ AutoCAD 2008 ቅድም እንደመረጥነው ACAD 3 3D ብለን አዲስ ፋይል ስንከፍት የምናገኘው view ይሄ ነው በ default። ይህን እንዳለም ልንተወው እንችላለን ማለት ነው። በ AutoCAD 3D solid ትእዛዝን ስንጠቀም፣ የ box ትእዛዝን ስንጠቀም ሶስት dimension ኖች መስጠት ይጠበቅብናል። Length ወይም ቁመት፣ width ወይም ስፋት እና height ወይም length ወይም ርዝመት፣ width ወይም ስፋትና height ወይም ቁመት እነዚህ ናቸው። AutoCAD length ብሎ ሲጠይቅ length ን understand የሚያደርገው የሚገባው በ X አቅጣጫ እንደሆነ ነው። Width ብሎ ሲጠይቅ width በ AutoCAD በ Y አቅጣጫ ነው። Height ተብሎ ሲጠየቅ height ቁመት በ Z axis አቅጣጫ ነው። ስለዚህ እኛ XY plane ኣችን በዚህ horizontal ነው፣ የተጋደመ ነው። የቆመን ምስል፣ ይሄ አሁን የተጋደመ ምስል ለመሳል ስንፈልግ የምንጠቀምበት ነው። የቆመ ምስልን መሳል ከፈለግን ግን XY ያችን Y ን ወደ ላይ እናዞረዋለን። ይህን ወደፊት በሚመጣ ትምህርት user coordinate system እንዴት መፍጠር እንደሚቻል እናያለን። ከዚህ በተጨማሪ length፣ width እና height እነዚህ ርዝመት፣ ስፋትና ቁመት ተብሎ የሚጠሩት positive ወይም negative ሊሆኑ ይችላሉ። ወደ positive axis አቅጣጫ ከሆኑ ቁመት፣ ርዝመትና ስፋት positive value ይኖራቸዋል። ወደ negative አቅጣጫ ከሆኑ ደግሞ negative value ይኖራቸዋል ማለት ነው። አሁን የመጀመሪያውን box በመሳል ጀምራለሁ። ከ modeling toolbar ውስጥ box የሚለውን click በማድረግ the first corner of the box ይጠይቀናል። 0, 0, 0 enter እንበለው። እንደምታዩት ከ UCS ኣችን ከ coordinate system ኣችን origin ጋር አድርጎታል። እናም ሌላ አማራጭ ይሰጣል። Specify other corner or ይልና cube ነው የምትሰራው ወይስ length width height ነው የምትሰጠኝ ይላል። እኔ የምሰጠው length width height ስለሆነ L type አድርጌ enter እለዋለሁ። እንደምታዩት አሁን ወደ መስመርነት ይቀይራል። Ortho ን F8 ን በመጫን ላብራው። Length የ command የትእዛዝ መስመሩ specify length ይላል። Length እንደምናየው በ X axis አቅጣጫ ነው። 65 ሰጠን enter እንበለው። ከዛ specify width ይላል።
ስፋት ይጠይቃል። ስፋት 50 enter። ከዛ በ Z axis direction ነው እንደምታዩት የሚንቀሳቀሰው። Positive height ወደ ላይ ነው፣ negative height ወደ ታች ነው። Height ኣችን 10 ነው፣ ወደ ላይ 10 enter እንለዋለን። በዚህ መሰረት የመጀመሪያውን box ስለን ጨርሰናል ማለት ነው። እንደምናየው ይሄ ድፍን መስሎ ይታየናል። በ 3D wireframe ወይም በ 2D wireframe ለማየት ይሄን toolbar እናወጣለን። Visual Styles የሚባለው ይሄን እዚህ ላይ dock ላርገው። እንደምታዩት ይሄ 2D፣ ይሄ 3D grid ኦቹንና wireframe ኦቹ የሚያሳይ ነው። Grid ን ብናጠፋው አሁን የሰራነው box ይሄን ይመስላል። በመቀጠል ሲሊንደር ትዕዛዝን ተጠቅመን የምስሉን የ curved አካሉን ይሄኛውን እንሰራለን። የ cylinder ን icon ይሄ ነው ሲሊንደር፣ እሱን እንመርጣለን። የትዕዛዝ መስመሩ እንደምናየው የ cylinder ኡን center ይጠይቀናል። Center ኡን ይሄን እናድርገው፣ የታችኛው mid point። እሱን click ስናደርግለት specify base radius ይለናል። Base radius ኣችን ያችኛውን corner በመስጠት ይሄ ነው እንበለው። አሁን height ደግሞ ወደ ላይ ይጠይቃል። Height እዚህ ድረስ ይወጣ፣ ይሄ ነው እንለዋለን። እንደምታዩት height ኡን ሰጠነዋል። ሲሊንደሩ ተስሏል። በቀጣይነት ትንሿን ሲሊንደር እንሰራለን። እዚህ ውስጥ ያለችውን እሷን የምንፈልጋት ከላይ በኩል ያየነውን ቀዳዳ ለመፍጠር ነው። እንደገና የሲሊንደር ትዕዛዝን እጀምራለሁ። Center ኣችን ከዚህ ጋር concentric ነው። Radius ሲጠይቀኝ 10 ብዬ ሰጠዋለሁ። Radius ኣችን 10 ነው። Height ኡም የዛው የቅድሙ አይነት ስለሆነ 10 እንላለን። በዚህ መሰረት ሲሊንደሩን ትንሿን ሲሊንደር ሰርተናል። ከዚህ በመቀጠል ከጀርባ በኩል ያለውን box እንሰራለን። ከዚህ በኩል ያየነውን እንደ ቅድሙ የ box ትዕዛዝን እንጀምራለን። Specify corner of box ይላል። እዚህ ላይ specify corner point 0, 0, 0 ከዚህች እንዲነሳ ነው። ከዛም specify corner cube or length ይላል። እንደ ቅድሙ L type አድርገን enter እንለዋለን። አሁን በ length width እና height ነው የምንጫወተው። Specify length ይላል። Length ኣችን በ X direction 10 ነው። Length ሁል ጊዜም በ X direction ነው ብለናል። Width ኣችን በ Y direction ነው። ቅድም እንደሰጠነው ነው 50። ወደ ታች ቁመቱ ወደ ታች 45 ነው፣ ግን በ negative Z axis ስለሆነ negative 45 ብለን enter በማለት እንሰራለን። እንደምታዩት አሁን ይሄ ብቻውን ከታች ነው፣ ይሄኛው ደግሞ ከዚህ ነው። ሁሉም ለየብቻ independent ናቸው። የቆመውና የተጋደመ box ኣችን ተነካክተው ነው የቆሙ። በኋላ አንድ የምናረግበት boolean operation ከሚባሉት ውስጥ ዩኒየን የሚባል አለ። ከዚህ በመቀጠል ከቋሚ box ላይ የሚበሱ ቀዳዳዎችን ለመፍጠር የሲሊንደር ትዕዛዝን ተጠቅመን እንሰራለን። እነዚህን ሲሊንደሮች ለመሳል የ universal coordinate system ኣችን ይሄ user coordinate system ኡ አቅጣጫ መቀየር ያስፈልገዋል። አሁን ባለው አቅጣጫ ብንስል እንደነዚህኞቹ ሲሊንደሮች የተጋደመ ነው የምንሰራው። እኛ ግን የቆመ ስለሆነ የምንፈልግ XY plane ኣችን ይሄን ማድረግ አለብን። Z ኡ ወደዚህ መሆን አለበት ማለት ነው። ይህን ለማድረግ የ UCS toolbar ን መክፈት ከዚህ right click አድርገን UCS ን ማውጣት እንችላለን። እዚህ ላይ automatically ያስቀምጦታል። ይሄ ነው። ከዚህ በኩል dock እናድርገው። አሁን ይሄን ካወጣን በኋላ UCS 3 የምትለው እቺ ሶስት point ኦችን በመስጠት የ X እና የ Y ን አቅጣጫ እና origin ኑን በመስጠት የ user coordinate system ኣችን manage የምናደርግባት ናት። አቅጣጫዋን እሷን click አድርገን specify new origin ይላል። እንደምታዩት ከቋሚው box የታችኛው እችን እንስጠው። ከዛ specify point on the positive X axis ይላል። Origin ከመረጥንበት መስመር የፊት ለፊት የኋለኛውን point እንመርጣለን። ይሄን X እናድርገው።
ወደዚህ X። አሁን ደግሞ specify point on the Y axis ይላል። በዚህ direction ይሁን። ይሄን እንዲህ ስናደርግለት እንደምታዩት X ኡን ወደዚህ፣ Y ኡን ወደዚህ፣ Z ኡን ወደዚህ አድርጎ origin ኣችን እዚህ ላይ ያመጣልን ማለት ነው። አሁን ሲሊንደር ትእዛዛችን መሳል እንችላለን። ሲሊንደር እንላለን። Specify center point ይላል። Center point ኣችን 10, 30, 0 አድርግልን እንበለው። እዚህ ላይ ያደርጋል። Specify radius ይላል። Radius 5 enter እንለዋለን። አሁን specify height ይላል። Height positive እንደምታዩት ወደዚህ ነው፣ እኛ ወደ ኋላ ነው የምንፈልገው። Negative 10 እንሰጠዋለን። Enter ስንለው የሚፈለገውን ሲሊንደር ስሎልናል። በመቀጠል ሁለተኛውን ሲሊንደር ነው መሳል የምንፈልገው። እሱን ደግመን ከምንስል የ mirror ትዕዛዝን ተጠቅመን እናደርጋለን። አሁን modify toolbar ውስጥ mirror አለ። ይህንን እንመርጣለን። Right click፣ ከዛ በዚህ mid point እና በዚህ mid point ነው mirror እንዲያደርግ የምንፈልገው። Right click ስናደርግ mirror አድርጎ ይወስድልናል ማለት ነው። ቀጣዩ ስራችን መሀል ላይ ያለውን bracket መሳል ነው። ይህን ለመሳል የ box ትዕዛዝን እንጀምራለን። Box እንላለን። Specify corner of box ይላል። Corner ኣችን 20, 5, 0 enter እንበለው እዚህ ነው። Specify cube ወይም length መሆኑን ንገሩኝ ይላል። Cube ነው ወይስ length ነው የምጠቀመው እያለን ነው። እኛ length ነው እንደ ቅድሙ የምንጠቀም ስለምንል length type አድርገን enter እንለዋለን። አሁን specify length ይላል። Length ኡ እንግዲህ in the X በ X አቅጣጫ ነው length ስላል 10 እንሰጠዋለን። Enter። አሁን width ኡ በ Y አቅጣጫ ነው፣ ወደ ላይ ነው ማለት ነው። 40 enter። ወደዚህ ደግሞ በ Z axis አቅጣጫ height ኡ ነው። Specify height ብሎናል። 30 enter ስንለው የምንፈልገውን box ስሎልናል ማለት ነው። በመቀጠል አሁን የሳልነውን ይሄን bracket ኡን chamfer እናደርገዋለን። መስራት የምንፈልገውን ቅርጽ እንዲይዝ chamfer ከዚህ በፊት እንዳየነው ቻ ብለን enter ማለት እንችላለን። የ chamfer ትዕዛዝ ቻ በሚል CHA ወይም ሙሉውን chamfer በመጻፍ select first line ይልና እንዲቆረጥ የምንፈልገውን edge ይጠይቀናል። First line የሚለን አሁን እቺ edge ነው እንዳትኖር የምንፈልጋት፣ እሷን እንመርጣለን። በዚህ ጊዜ AutoCAD የመረጥነው ትክክል መሆኑን እንድናረጋግጥለት ወይም መቀየር ከፈለግን እንድንቀይር የሚጠይቅ መስመር ይጽፍልናል። የመረጥነው ትክክል ከሆነ enter እንላለን ደግመን። ይሄ face አሁን ይሄኛው face ነው የተመረጠ። ደግመን እዚህ ላይ click ብናደርግ next N ብለን enter ብንለው next face ኡን ይመርጣል። N ብለን ያኛውን ግን ለኛ ሁለቱም ችግር ስለሌለው ባለው enter እንለዋለን። Specify base surface ይላል። Specify base surface chamfer distance አሁን ከዚህ edge ይሄ ነው base surface ኣችን ቅድም መርጠንለታል። ይሄን መርጠን ቢሆን base surface ኣችን ይሄ ይሆናል። የምንሰጠውን chamfer distance ወደዚህ ይለካ ነበር። ለጊዜው ግን ከታች ያለውን ነው base surface ብለን የሰጠነው። ስለዚህ chamfer distance ኡን ወደዚህ ነው የሚለካው። ስለዚህ 20 እንሰጠውና enter እንላለን። እንደገና other surface chamfer distance ይለናል። Other surface ይሄኛው ነው። ወደዚህ ደግሞ ስንት ሂጄ ልቁረጥ ነው የሚል 30 ሂደህ ቁረጥ ለማለት 30 enter እንለዋለን። ከዛ specify select an edge ይላል። Select an edge ቅድም edge የቅድሙን edge እንደገና መምረጥ ያስፈልጋል። ይሄን ነው የምትቆርጥልን ብለን approve ለማድረግ ነው። ይሄን ስንመርጥና enter ስንለው በፈለግነው መሰረት chamfer አደረገልን ማለት ነው። አሁን የ 3D orbit ን ተጠቅመን በማሽከርከር የሳልነውን ማየት እንችላለን። Orbit ኣችን ያስቀመጥንበት ቦታ እዚህ ነች። እሱን ተጠቅመን በማሽከርከር የሚፈልገው ቅርጽ መምጣቱን ማየት እንችላለን። ቅርጹ መጥቷል። አሁን ይሄ መጥቷል። ከመጣ ወደ south east ተመልሰን እናስቀምጠውና ቀጣዩ ስራችን የሚሆነው የሚጨመሩትን መጨመር፣ የሚቀነሱትን መቀነስ፣ የሚቆረጡትን መቁረጥ ነው። እነኚህን የምንሰራባቸው boolean operations ተብለው ይጠራሉ። እነዚህ ማለት ናቸው። Add የሚደረገውን add ለማድረግ፣ subtract የሚደረገውን subtract ለማድረግ። አሁን እንደ መምሪያ፣ እንደ guideline በመጀመሪያ ዩኒየን የሚደረጉትን ማስቀደም፣ ቀጥሎ subtract የሚደረጉትን ማስከተል እኔ የምመርጠው አካሄድ ነው። እናንተም ያን ብትከተሉ መርጥላችኋለሁ። ዩኒየን ትዕዛዝ እናስቀድማለን። ይቺ ነች። ዩኒየን ብለን ሁሉን ነገር መምረጥ እንችላለን። Box ኦቻችን፣ ሁለቱ box፣ የቆመው box፣ ሲሊንደሮቹ፣ እነዚህን መርጠን enter እንለዋለን። አሁን click ስናደርግ እንደምታዩት ከትንሾቹ ሲሊንደሮች ውጭ ቅድም የመረጥናቸው በሙሉ ዩኒየን ተደርጓል፣ ወደ አንድ ተቀይሯል፣ ወደ አንድ ምስልነት። በመቀጠል ደግሞ subtract ነው የምናደርግ። ይሄን ቀዳዳ እንበሳለን፣ ይሄን ቀዳዳ እንበሳለን፣ ይሄን ቀዳዳ እንበሳለን። ይሄን ለማድረግ subtract እንላለን። አሁን select object ይላል። To subtract from የሚቀነስበት ነው። ከዚህ ላይ enter፣ select objects to subtract፣ regions to subtract ይላል። የሚቀነሱት ይሄ፣ ይሄ እና ይሄ ናቸው ብለን enter እንለዋለን። አሁን select አድርገን እንየው። ሁሉን ነገር አንድ አድርጎታል። ያ ማለት ምንድን ነው? በተለያየ view ብናየው አሁን በ top view ይሄን ቀዳዳ አድርጎታል። Object ኡ ተበስቶልናል ማለት ነው። በሌላም view አዟዙረን ብናየው እነኚህ ከሲሊንደርነት ወደ የምስሉ ቀዳዳዎችነት ተቀይረዋል። ወደ ድሮ view ዋችን እንመለሳለን። ወደ south east isometric እንመለሳለን። አሁን መሳል የፈለግነውን ነገር ስለን ጨርሰናል። የሚመስለውን መጀመሪያ ላይ ስንሰራ የሚመስለው በዚህ በ wireframe መልክ አልተቀመጠም። Realistic visual view ነው የተቀመጠና እንደዚህ በ realistic ይችናል። በእሷ realistic view እንይህ ብለን ስናየው አሁን orbit ተጠቅመን በማሽከርከር የምንፈልገውን ማግኘት አለማግኘታችን ማረጋገጥ እንችላለን። በትክክል ሰርተነዋል ማለት ነው። ሌላው ምንድን ነው? ይህን ወደ wireframe መልሼ ልውሰደውና hide የሚባል ትዕዛዝ አለ። ይሄ ከጀርባ ያሉት መስመሮችን እንዳናይ ከፈለግን hide ብለን type አድርገን የትዕዛዝ መስመሩን እዩ enter ስንለው በዚሁ እንዳለ መደበቅ ያለባቸው መስመሮች ይደብቃል። Hide powerful ትዕዛዝ ነው። ከዛ በኋላ እንደፈለግን አድርገን realistic view እንደዚህ እንደዚህ የመሳሰሉትን ተጠቅመን ስዕላችን አገላብጠን ማየት እንችላለን ማለት ነው። በዚህ ምዕራፍ አንድን እጨርሳለሁ። በዚህ ምዕራፍ መጨረሻ ላይ የተቀመጡ የ extra practice ኦች ተጨማሪ መልመጃዎች አሉ። እነሱ እንድትሰሩና quiz ም አለ የሙከራ ጥያቄ፣ እሱን ሰርታችሁ ከተሰጠው መልስ ጋር መልሳችሁ እንድታስተያዩ በማስታወስ ምዕራፍ አንድን በዚህ እጨርሳለሁ።